እሷ እየጸለይኩ እያለ ነፃ ወጥታለች። በቀደም አይታችኋታል አይደል? አንደኛ ነች። ለምንድን ነው የምትጠፊው ከቤት? ተባሯል። አሁን እሺ፣ ስንት ጊዜ ጠፍተሻል ከቤት?
ወደ አምስት ጊዜ፣ ስድስት ጊዜ።
ስድስት ጊዜ ጠፍተሻል። ከአሁን በኋላ መጥፋት የለም። ጎበዝ ነው የምትሆኚው። እሺ፣ ሄዷል ሄዷል። እሺ፣ በቃ ተባረኪ። ማነው ስምሽ?
ጸጋ።
እ?
ጸጋ።
ጸጋ። ከየት ሀገር ነው የመጣሽው?
ከሻሸመኔ።
እሺ፣ ለምን እንደው ወደፊት ለፊት የመጣሽው?
በመጀመሪያ እግዚአብሔርን፣ ሲቀጥል ቤተሰቦቼን፣ ጎረቤቶቼን፣ ዘመዶቼን ሁሉ ይቅርታ ለመጠየቅ።
ለምንድን ነው ይቅርታ የምጠይቂያቸው?
ማለት የኔን ህይወት ለማስተካከል በዙሪያ ያለ ሰው ሁሉ ብዙ መስዋዕትነት ሲከፍል ነው የኖረው እስካሁንም ድረስ ማለት ነው።
ጴንጤ ነሽ?
አይደለሁም።
እ?
ኦርቶዶክስ ነኝ።
ምንድን ነሽ?
ኦርቶዶክስ ነኝ።
ያሽ እሺ፣ ቤተሰቦችሽን ታስቸግሪያለሽ?
በጣም ማስቸገር ቃል።
ምን ታደርጊ?
ማለት በቃ እኔ አልስማማም። ቤት ውስጥ ሳምንት ራሱ በሰላም ከቆየው በቂ ነው። አልቀመጥም፣ ቤት ውስጥ እወጣለሁ ወዲያው።
ለምን ነው የምታስቸግሪያቸው?
ማለት እኔ ሱሰኛ ነኝ።
ሱሰኛ ነሽ? ታጭሻለሽ?
ሁሉንም አጭሳለሁ።
ትጠጫለሽ?
በደንብ።
ትቅሚያለሽ? የት ነው ሰፈራችሁ? ሻሸመኔ?
01።
ወደ ሙሉ ወንጌል ወደ ላይ ማለት ነው።
ሊድስታር ትምህርት ቤት።
ሊድስታር ጋር አወቅኩት። እሺ።
እዛ አካባቢ ነው።
እንዴት ጀመርሽ ሱሱን?
ማለት ሱስ ያስጀመረኝ ሰው ምናምን የለም። በራሴ ነው ሁሉንም ነገር የጀመርኩት። በትንሽ ነገር ነው። በቃ ቤት ውስጥ እኔ ከትምህርት ቤት በቤት ከቤት ትምህርት ቤት ብቻ ነው እንደወጣ ምናምን አይፈቀድልኝም ነበር።
ቁጥጥር ሲበዛብሽ ነው የጀመርሽው?
አዎ፣ በጣም እናደድ ነበርና በዛ ምክንያት ነው የጀመርኩት።
አያችሁ ወላጆች፣ አጉል የሆነ ቁጥጥር ልጆቻችሁን ለአጉል ልምምድ አሳልፎ ሊሰጣቸው እንደሚችል ማወቅ ተገቢ ነው። ከአባትሽ ጋር ሰላም ነሽ?
አይደለሁም፣ አይደለሁም። እኔ ብዙ ንግግር አልችልም፣ ግን ብዙ ነገር ውስጥ ያለ።
ስለዚህ እነሱ ይሄን አልተረዱልሽም። ያውቃሉ ሱሰኛ መሆንሽ?
በቅርብ ሳያውቁ አይቀሩም።
እናትሽን መልኳን አይተሻት ታውቂያለሽ?
አሁን እንደዚህ ቀና ብሎ እሷን ማየት ያስፈራኛል። እኔ ብዙ ጊዜ ይቅርታ አድርጋልኛለች። በጣም ብዙ ጊዜ ነው ከቤት የወጣሁት። ጓደኞቿን ሰብስባ፣ አንድ ወንድ ነው እኔ ሽማግሌ ቤት ውስጥ ተሰብስቦ ምናምን ታርቄ የምገባው።
አሀ፣ ሽማግሌ ተሰብስቦ ምናምን ነው ከዛ የምትታረቂው?
አዎ።
የት ነው ያለችው እሷ አሁን?
ሻሸመኔ።
ሻሸመኔ። ስንተኛ ነች እሷ? ያችሁትልሽ እናትሽ።
የማዳኑ ደስታ በውስጥ አልበረደም። የማዳኑ ደስታ በውስጥ አልበረደም። ሁሌ ያዘምረኝ ይኖራል ዘላለም። ሁሌ ያዘምረኝ ይኖራል ዘላለም። ኦ ሁሌ ያዘምረኝ ይኖራል ዘላለም። ሁሌ ያዘምረኝ ይኖራል ዘላለም። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ።
ኑ እስቲ።
አምላኬ እግዚአብሔር ወይ።
ለምን ነው የፈለገኝ ብለሽ አላሰብሽም? ጠዋት ስደውልልሽ
ፈራው የሆነ ነገር ትለኝ ይሆን ምንድን ነው ወይስ እምቢ አለች ይሆን? ልጆቹ ስጠይቃቸው ደህና ናት ምናምን ስለሚሉኝ በቲቪም እያየው ነበር። እሷን ግን አላያት አልኩኝ። በቃ ፕሮግራማቸው አልተላለፈም ስል አልተላለፈም ይሉኛል። ከዛ በቃ ውስጤ ግን በቃ ሁሌም እግዚአብሔር ሆይ ነጻ አውጣልኝ፣ የኔ ጌታ ነጻ አውጣልኝ እያልኩ ነበረ። እግዚአብሔር ግን ስለሰማኝ እግዚአብሔርን በጣም ነው ማመሰግነው።
ታስቸግርሽ ነበር?
ወይኔ ዮንዬ፣ እኔ እኮ ከትዳሬ ወይም ከእሷም አልሆንኩም እኮ። የኔ ሁለተኛ ልጄ ናት እሷ። አንደኛዋ ልጄ የመጀመሪያ ዩኒቨርሲቲ አራተኛ ዓመት ላቦራቶሪስት ተማሪ ናት። ግን እሷ ሁለተኛ ናት። እሷ ግን የእሷን አርአያ እንኳን አልከተል ብላኝ መከራዬን ስቃዬን ያየሁት በዚህ አንድ አመት ከምናምን ውስጥ ያየሁትን መከራ እኔና እግዚአብሔር ነው የምናውቀው። ሰፈሮቼ ዘመዶቼ ያውቃሉ ስለ እሷ። እቤት ስትሆንና ውጭ ስትወጣ የምትሆነው ነገር እንደው የማይገናኝ ነገር፣ በቃ ታደርገዋለች ብለህ የማትጠብቀው ነገር፣ ከወጣች አትመለስም። ትምህርት ቤት ብላ ነው የምትሄደው። በቃ ማታ ልክ ሲደርስ በቃ ሰዓቱ ሲያልፍ እኔ ይጨንቀኛል። በቃ ልታድር ነው አትመጣም፣ ምን ይሻላል? ስደውል አላየናትም፣ ጓደኞች አላየናትም ነው የሚሉት። በቃ እንዲህ መከራዬን አይቼ እንደገና በግድ በስንት አበሳ ፈልጌ በሽማግሌ እንደገና አባቷ በቃ አላያትም ለዘላለም፣ በቃ ልጅ አይደለችም በቃ ከእንግዲህ በኋላ ሲል ወይ በሳምንት ወይ በ3 ቀን ያሁኑን የመጀመሪያ አሁን ከ15 ቀን በፊት ማለት ነው ጠፍታብኝ እንደዚህ አምጥቼ አስታርቄ በሽማግሌ ማለት ነው የሰፈር ሰው ለምኜ እግሩ ላይ ተወድቆ ከዛ በግድ ከገባች በኋላ ልክ ፈተናቸው mid ተፈትነው አርብ ቀን ማለት ነው ከሰዓት በኋላ ካልሄድኩ አለች። አረ በእናትሽ እሙዬ አትሂጂብኝ ባክሽን ብዬ ስለምናት አይደለም እኔ ትምህርት ቤት ማስተካክለው ነገር አለ በቃ መሄድ አለብኝ። ልብሷን ቀያየረች ወዲያውኑ ወጣች። ልቤ አልቀመጥ ብሎኝ እንደገና ተነስቼ ትምህርት ቤት ሲሄድ አሁን ገብታ አሁን ወጣች አሉኝ። ወደ ልፈልጋት ይሆን እዬ በቃ ልጆቹ የሚያውቋት አንድም ሰው አውቃታለሁ የሚለው አጣሁ። በቃ 15 ቀን ቆየች። ልክ በ14ኛው ቀን እህቷ ታላቋ መታ ነበረ ለፍለጋ ወጣች። ያልዞረችበት ከጓደኞቿ ጋር የለም። አንዴ ወንዶ ሄደዋል ይባላል በስልክ፣ አንዴ አላየናትም ይላሉ። ዞራ ዞራ ተመልሳ መጣች። እሷ አሁን ሰኞ እሁድ ዕለት ነው ወደ ካምፓስ የሄደችው። ከዛ ሐሙስ ለታ አርብ ለታ በ15 ቀኗ ማለት ነው የመጀመሪያ ዙር ላይ ነበር የተመዘገበችው ከጓደኛዋ ጋር ከጎረቤት ልጅ ጋር። እሷ መጣ ሰልጥና ነው ሄደችው። እሷ ግን ጠፋችብኝ። በቃ ኬት ላገኛት? ከዛ አሁን እንደገና ልክ እሷን እችን ጓደኛዋን እባክሽን እዛ ሆነሽ ራሱ እንኳን ስለ እሷ ጸልይ፣ በቃ ወደዚህ መታ እንኳን በሁለተኛው ዙር እንኳን ብትገባልኝ እያልኩ እየነገርኳት፣ ከዛ ልክ አርብ ዕለት ጠዋት ተደወለልኝ። ሲደወል ነይ ጸጋ የምትባል ያንቺ ልጅ ናት ሲለኝ ሰውዬው አዎ እንዲሆኑ ልጆች ሰብስበን አንድ ቤት ውስጥ ይዘናል እና የምትወስጃት ከሆነ ነይና ውሰጃት ሲለኝ ፈራው። የሆነ ወንጀል ሰርታ የሆነ ነገር ሆና ነው ምንድን ነው ብዬ ባለቤቴ እንዳይሰማ እንደዚህ እንትን መኝታ ቤት ውስጥ ገብቼ ሰውየውን አናገርኩት። ከዛ አይደለም ብዙ ናቸው እንደዚህ ይዘናል፣ አንድ ቤት ውስጥ ነን። ቦታውን ነገረኝ። እንደዚህ አቦስቶ የሆነ ቤት ውስጥ ነው አቦስቶ ነን ያለ ነው አለኝ። ከዛ የሆነ የጎረቤቴ አናገርኩትና እባክህን ጸጋ ተገኝታለች፣ ግን ብቻዬን መሄድ ፈራው ስል ነይ ከኔ ጋር እንሄዳለን አለ። ለአባቷ ሳልናገር ቀጥታ ሄድኩኝ። ሲሄድ ልክ ስንሄድ ፈራን። በባጃጅ ነው ሄድነው። ቦታው የሚጠብቀን ልጅ አለ። ስንገባ ራሱ ፈራን። ለካ ሴትዮዋም የእሷ ልጅ ናት። አንደኛዋ ከእሷ ጋር ያለችው አንድ ወንድ አለ፣ አባቷ አለ፣ የልጁ አባት አለ። አንድ ቤት ውስጥ ሆነው ነው ለካ እኛ የሚጠሩት። ከዛ ልክ ስንገባ ፈራን። ራሱ በቃ ማለት የሆነ ቤት ውስጥ በቃ ሰው ይንጫጫል ምናምን፣ የለካ የሴትዮዋ ዘመዶች ናቸው ይሳደባሉ ምናምን። ከዛ እንደዚህ ቁጭ ብለዋል። እኔ ሳላይ እውነቴን ነው ምላችሁ፣ እግዚአብሔር ነው የሚያውቀው። ልጆች አዳምጡ፣ ወጣቶች አዳምጡ፣ የዚህ ዘመንን ስራ አላየውም። ቁጭ አልኩ እንደዚህ ሶፋ ላይ እንደዚህ ቁጭ በይ ቁጭ በይ ሲሉ ቁጭ አልኩኝ። ከዛ የልጁ አባት እቺ ልጅሽ ናት ወይ ስለኝ ቀና ስል እሷ ናት። አዎ የኔ ልጅ ናት አልኩት። ከዛ ስለው ይሄም እኮ የኔ ልጅ ነው፣ አይሻቸው ሌቦች ናቸው እነኚህ ሶስት ልጆች። የሴትዮዋ ልጅ እንደዚህ ሶፋ ስር ቁጭ ብላለች እንደዚህ እንትን ብላ፣ እነኚህ ሶስቱ ሌቦች ናቸው። ቤት ተከራይተው ለሶስት ሆነው እሱ ይወጋላቸዋል፣ ይዘርፋሉ እነሱ አለኝ። በቃ የምሆነው ነገር የሆነ ሰውነት ውርርርር በቃ ትንቅጥቅጥኩኝ። ከዛ እሺ ምን ማድረግ አለብናል?
ተማከሩና እነሱ በቃ እኛ ልናሳስራቸው ነበር ግን አለኝ፣ የአሁኑ የዘመኑ ነገር አልታወቀም እና ስለዚህ እንደው ለትንሽ ጊዜ ወደ ቤት እንውሰዳቸውና እንያዛቸው አለኝ። እኔ ደግሞ ይሄንን ሀሳብ እዚህ የመምጣት ሀሳብ ለመውሰድ ስለፈለግኩኝ ቀጥታ በቃ እሺ እኔም ወስዳታለሁ፣ ከጎረቤቴ ጋርም ተማክረናል፣ ካገኘናት ይዘናት መተን ወደዚህ ነው የምናመጣት አለኝ። እሺ በዚህ ምክንያት ከዛ ይዣት ወደ ቤት ስመጣ አሁን ቦጋለ ባለቤቴ ማለት ነው እንደማያስገባት አውቃለሁ። ከዛ እሱን ለመንኩትና ለዚች ለ2 ቀን እናንተ ቤት ትቀመጥልኝ፣ ከዛ በኋላ እሁድ ዕለት እኔው ራሴ ይዣት እሄዳለሁ። የፈለገ ያርገኝ፣ ከተለያየው እለያያለሁ፣ ካኖረኝም እኖራለሁ፣ ለእኔ ለራሴ ሽማግሌ እፈልጋለሁ ብዬ ወሰንኩና ከዛ እነሱ ቤት አስቀመጥኳት 2 ቀን፣ አርብ፣ ቅዳሜ፣ እሁድ ለታ ወደዚህ ይዣት መጣሁኝ። ከዛ እኔ ራሱ ቤቴ ሆኜ በቃ ጸልያለሁ። እነኛ ጎረቤቶችን እባካችሁ እስቲ እንደው የቦጋለን ልብ ያራራልኝ። እሱ አሁን ከዚህ ስትመለስ ራሱ እንኳን እሷ ብትለወጥ እሱ አያስገባትም። የሆነ ቀን ላይ በዛኛው ሳምንት እሷ እንደጠፋች ማለት ነው። የሆነ ቀን እቤት ነበረ ለምሳ መጥቶ ከስራ እንዲህ ስገባ ውስጤ በቃ የሆነ ጩሂ ጩሂ ቦጋለ ነው ያልኩት። እኔ እንደዚህ ሶፋ ላይ እንደዚህ ተኝቶ ነበር። በቃ እኔ ያሉኝ ሶስት ልጆች ናቸው። የእሷ ታናሽ አንድ 8 9 ዓመት ልጅ አለኝ። ከእሷ ታናሽ ማለት ሶስት ናቸው። ይሄ ሁሉ ቤት ይዘን እኔ ባዶ ቤት ልቀር ነው፣ ልጄም ጠፍታ ልትቀር ነው ብዬ እንዲህ ስጮህበት ቁጭ ብሎ ነው እንዲህ እየየ ብሎ እሱ ራሱ ያለቀሰው። ከዛ ሰናይት አለኝ፣ እኔ እሷ እዚህ ቤት ከመጣች ወይ እኔ እሷን ገላለሁ ወይ እኔ ሞታለሁ። ስለዚህ አለኝ ብትፈልጊ አንቺ እሷን ፈልጋለሁ የምትይ ከሆነ ተከራይተሽ አስቀምጫት፣ ግን እዚህ ቤት አትገባም አለኝ። ያ ውስጤ ስለነበረ አሁንም ቆይ ሳይሰማኝ ወደዚህ አመጣታለሁ ብዬ ልክ ቅዳሜ ለታ እንደዚህ ቁጭ ብለን ቡና ተፈልቶ እንደዚህ ቦጋለ አልኩት። የሆነች ጎረቤት የመጣች የሆነች ልጅ እኮ እሷ ለቀልድ አድርጋ ነው ለመንገር ማለት ነው። የሆነች ልጅ እኮ እሙት የምትመስል እንደዚህ በዚህ ጋር ስታልፍ አየሁኝ በበሩ ላይ እና እሷ ናት ብዬ ላናግር ስል እሷ አይደለችም ለካ ቦጋለ። አይ ያም አይደለም እኮ እኔ እኮ አግኝቻታለሁ ስላት ታውቃለች እኮ እሷ ቦታዋን እኮ ታውቃለች አለኝ። ወይ ቦጋለ እንደሱ አይደለም ግን እኔ በሰው ነው ያገኘኋት። እሺ ህይወቷ ቢጠፋ እኛው መጠራታችን አይቀርም። ስለዚህ አሁንም እኔም ተጠርቼ ነው ያገኘኋት፣ ተደውሎልኝ ነው ያገኘኋት። ስለዚህ ከተረዳ ተረዳኝ። አሁን ግን አልኩት እኔ ነገ ጠዋት መልካም ወጣት ወስዳታለሁ ስለው ዝም ነው ያለኝ፣ ምንም አላለኝም። ከዛ እሁድ ጠዋትም እኔ ሌላ ፕሮግራም እሱ ሲያዝይዝ ማለት ነው፣ አይ እኔ አሁን 7 ሰዓት ሲሆን እሄዳለሁኝ እሷን አድርሼ እመለሳለሁ ስለው ምንም አልተናገረም፣ ዝም አለኝ። ጌታዊ የእግዚአብሔር ነገር ነው ይሄ ነገር ብዬ በውስጥ ያሰብኩና ምንም ሳይለኝ እዣት መጣሁኝ። በዛው ከእሱ አልተገናኘችም፣ በዛው ማለት ነው አዎ መጣ።
መጣች ማለት ነው። ቆይ አይታሽ ታውቃለች በደንብ እሷ?
ከሳበኝ ጀምሮ ኢየሱስ በይቅርታው
እያት እስቲ እናቴ ቀና በይ፣ እወድሻለሁ።
እሱን እሱን ይላል።
እያት ቀና ብለሽ እያት፣ መልኳን እያት፣ ይሄኛውን አውጪ፣ መልኳን እያት እስቲ።
ተቀይሮ
ድሮ ልጅ እያለሽ እሷን ነው የምትመስዪው፣ እርግጠኛ ነኝ።
ምን ልበል፣ ምን ላርጋት? እኔ እንደምሆንላት እኮ እንዴት አንጀቴ ውስጤ አይችልም፣ አባቷም አይችልም። ግን ከድርጊቷ የተነሳ ምንም አልጎደለም፣ ምንም አልሆነችም።
እሷ ተቸግራ ይኸውልሽ፣ አሁን እዚህ ስጸልይላት ከአጋንንት ስራት ነፃ ወጥታለች። ስጸልይ እዚህ ጋር ወድቃ መታ ነበረ። ባሽ የሚያስቸግራት ሌላ ነገር ነበር። አሁን ከዚህ ስትጨርሱ ስቱዲዮ ትሄጂና ቪዲዮን ያሳዩሻል እዚህ ጋር ወድቃ የነበረውን። ስለዚህ እሷም ወዳ አይደለም፣ አሁን አዲስ ሰው ነች።
አሜን ያርገው።
የትላንትናው አይደለችም። ጎበዝ ነች። ትምህርቷን ትማራለች። መልኳን አታበላሽም። እሺ እንደምትቅም ታውቂያለሽ?
እኔ አላቅም።
እንደምታጨስስ?
አላቅም።
እንደምትጠጣስ?
አላቅም። ይሁንዬ አሁን ሲባል እንደዚህ አሁን እሷ መውጣት ከጀመረች ከቤት መጥፋት ከጀመረች በኋላ ነው እንደዚህ በሰዎች እንደዚህ ጭፈራ ቤት ነው የሚሆኑት፣ እንደዚህ ነው የሚሆኑት፣ እንደዚህ ነው የሚሆኑት። እሷን ስንጠይቃት ግን ፍጹም ጓደኞቼ ጋር ነበርኩ እንዲህ ነበርኩ ነው የምትለው። በቃ ይሄንን ነው መልስ የምሰጠው።
ስለዚህ አሁን ምን አለ መሰል ትልቁ የለውጥ መጀመሪያ ችግርን ማወቅ ነው። ተምራለች፣ ገብቷታል። አንደኛ የነበረባት ተጽዕኖ አሁን ከሷ ላይ ሄዷል። ሁለተኛ አሁን ያስተማርኳትን ትምህርት በሚገባ ሰምታለች። ከቦጋለ ጋም ካሁን በኋላ አትጣላም። እሱም አያለቅስም፣ አይናደድም፣ አይበሳጭም፣ ይለመልማል።
ትላንትና ማታ ማለት ነው ጎረቤቶቼ መጡና በሆነ ጉዳይ ነበረ እኛ ቤት ማታ መጡና እስኪ እንደዚህ ንገሩት አልኳቸው። ባልና ሚስት ናቸው። ንገሩት እስቲ እንዲሁ ስለ እግዚአብሔር ነገር አልኳቸው። ከዛ ማውራት ጀመሩና እንዲህ በጨዋታ ቡና እየተፈላ በጨዋታ አነሱለትና ከመጣች አያስገባትም፣ ስለዚህ ለሱ እስቲ እንደው እግዚአብሔር ልቦናውን ቢከፍትልኝ ብዬ ነገርኳቸው። ከዛ በእውነት ነው ምልክ ከዛ እሺ ዛሬም እናንተ ካላችሁ ትገባለች አለኝ።
ቦጌ ስንተኛ ነው? አጨብጭቡ ለእሷ አባት። ልንገርሽ፣ እሷ እኮ አባቷን በጣም ነው የምትወደው። አሁን ነው እንጂ ጥፋት እያጠፋች የተራራቁት። እንደውም እሷ ከአንቺ ይልቅ አባቷን በጣም ነው የምትወደው። መጽሐፍ ቅዱስ እንዳስተምራት ትፈቅጂልኛለሽ?
ትማር።
አትማሪ ማለት እጆችሽን ወደ ላይ ከፍ አድርጊ። ሁለት እጆችሽን እኔ የምለውን በይ። እሺ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ አመሰግናለሁ።
አመሰግንሃለሁ። ለእኔ ስትል እንደሞትክ፣ ከሞት እንደተነሳ፣ አሁን አምኛለሁ።
ለእኔ ስትል እንደሞት፣ ከሞት እንደተነሳ አሁን አምኛለሁ።
ዓለምን፣ ኃጢአትን ክጃለሁ።
ዓለምን፣ ኃጢአትን ክጃለሁ።
አንተን ብቻ የህይወቴ መድኃኒት አድርጌ ተቀብያለሁ።
አንተን ብቻ የህይወቴ መድኃኒት ተቀብያለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
አጨብጭቡላት። አሁን ትምህርት ትማራለች። ቦጌን ይቅርታ ትጠይቃለች፣ አንቺን ይቅርታ ትጠይቃለች። አይደለ? እናትሽ መልኳን አይተሻል? እንደዚህ ነበር ድሮ መልኳ ስታውቂያት?
ሌላ ምንም መናገር የምችለው ነገር የለም። ብቻ አባቴ በጣም ነው የምወደው፣ ይቅርታ አድርግልኝ።
አስቸግራኝ ነው የሚገርማችሁ። እንደውም እሷ ነች ይቅርታ ልጠይቅ ስትለኝ ስከለክላት፣ ስትመጣ ስከለክላት፣ ስመልሳት አስቸግራ ነው። አሁን ራሷ ነች የመጣችው። ትላንት በጣም እንዳስቸገረችኝ ሲገባኝ እናቷን ከሻሸመኔ አስጠራዋት ደውዬ በጠዋት፣ ወድሻለሁ፣ አንቺ አንደኛ ነው የምትሆኝው። ሌዊ ወደዛ ቦታ አልተመለሰም፣ እዛ ስፍራ ላይ አልተመለሰም። ትለመልም ያለሽ ልጅነትሽ፣ ሴትነትሽ፣ ወጣትነትሽ ለጨለማ፣ ለጫት፣ ለሲጃራ፣ ለኃጢአት አይሆንም። ለጽድቅ፣ ለእውነት፣ ለክርስቶስ፣ ለቤተሰቦችሽ ይሆናል። አጨብጭቡላት። ነይ።
አመሰግነው። ይሄ በጣም ታላቅ በእውነት እግዚአብሔር የሰጠ ስጦታ ነው። እኔ እንጃ እንዴት እንደምል በእውነት እድሜውን ዘመኑን ሁሉ እግዚአብሔር ይባርከው። በእውነት በጣም ነው የማመሰግነው። በእውነት
ለኢትዮጵያ እናቶች አንድ ጊዜ አጨብጭቡላቸው እስቲ። በደንብ አጨብጭባችሁ። አንድ ጊዜ ለማዘሯ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ለማዘር፣ አንድ ጊዜ ለኢትዮጵያ አባቶች እንደገና እንደተቀመጣችሁ አጨብጭቡላቸው። ካሁን በኋላ ይኸውልሽ ይቅርታ ያምናል። ያለፈው ነገር አልፏል፣ ሁሉ አዲስ ይሆናል ብሎ ያምናል። ቦጌም ልጄ አልተለወጠችም ብሎ መጠራጠር አይደለም ያለበት፣ ልጄ ተለውጣለች ብሎ ማመን ያለበት። ልጆች ከጥፋታቸው ሲመለሱ ለውጣቸውን የሚያስቀጥለው ነገር ቤተሰቦቻቸው ጋር ያለው trust ነው፣ እምነት ነው። በቤተሰቦቻቸው ዘንድ እምነት የሌላቸው ልጆች ለመቀየር ይቸገራሉ፣ ለመለወጥ ይቸገራሉ። ያንቺ ስም ማን ነው? ጸጋ። አሁን ጸጋ የትላንትናዋ ጸጋ አይደለችም፣ አዲስ ጸጋ። አሁን እነዛ ጀለሶች ምናምን ጋር ጀማው ጠቅላላ ተፋታችኋላ። አ ታካለች ደግሞ ጸጉሯ እንደዚህ ምናምን እ ወዳቸዋለሁ።
አደርግሃለሁ። ሳበኝ ጌታዬ፣ እኔም ተረታው፣ ከልብ ወደድኩ፣ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለሁ። ኢየሱስ ከኋላዬና ወድጄሃለሁ፣ ለማዳን ስራ መርጬሃለሁ፣ ሰዎችን አጥማጅ አደርግሃለሁ።
አንቺ የትላንትናው አይደለሽ። ማሸነፍ የምትችይ፣ ከውድቀት ተነስተሽ ብዙዎችን ማንሳት የምትችይ። አልመሸም፣ ገና ጠዋት ነው። ትችያለሽ። የሰፈር ሰዎች የጥፋት ምሳሌ ቢያደርጉሽም ከጥቂት ዓመት በኋላ የስኬት፣ የድል፣ የለውጥ፣ የበረከት ምሳሌ ያደርጉሻል። የተጠቋቆሙብሽ ሰዎች፣ በጣም ብዙ ያሉሽ ሰዎች ከእሷ ጋር እንዳትውሉ ብለው ልጆቻቸውን ማስተማሪያ ያደረጉብሽ ወላጆች አሁን በተቃራኒው ተቀይሮ ከእሷ ጋር ዋሉ፣ ከእሷ ተማሩ፣ ከእሷ ጋር ሁኑ። ይኸው ጌታ ምስክር፣ ትችያለሽ። እንዳንቺ የሚችል የለም። መጽሐፍ ቅዱስ ትማሪያለሽ፣ ከዛ ትጸልያለሽ። አንደኛ ነው የምትሆኚው። በቃ ትለመልሚያለሽ። ምን ልግዛልሽ? ምን እንድገዛልሽ ነው የምትፈልጊው? አዲስ መጽሐፍ ቅዱስ ያለው ሰው ይስጠኝ እስቲ። ከዚህ ስትመለሺ ካሁን በኋላ ጫት ምናምን አይደለም የምትይዢው፣ መጽሐፍ ቅዱስ ነው የምትይዢው። ከዚህ በኋላ አዲስ መጽሐፍ ቅዱስ ያለው ሁለት ነው ያላት። አየህ፣ ሁለት ያለው አንድ ለሌለው ይስጥ ስለሚል በሆነ የሻሸመኔ ልጅ ነህ አንተ፣ አንደኛ ነህ። ይሄ ሁሉ ለብዙ ሰዎች ነው የሚተርፈው የመጽሐፍ ቅዱስ፣ ለእሷ ብቻ ሳይሆን። ልንገርሽ፣ ይሄኛውን ሁለቱን ላንቺ፣ እሺ፣ ይሄንን ለፋዘር ለቦጌ፣ ይሄንን ለማዘሯ ይሄንን በጣም እኮ እድለኛ ነኝ እኔ። ለምን እንዳልኩ ታውቃለህ? እናቷ እዚህ ጋር ቁጭ ብለው ልጇ እዚህ ጋር ቁጭ ብላ ልጇ እጇን አንስታ ጌታን ስትቀበል እናቷ ፊት በጣም እድለኛ ነኝ። በጣም እድለኛ ነኝ። ወዳችኋለሁ። ምሳ ሰዓት ስወጣ ደግሞ ሻሸመኔ የሚያስተምርሽ ሰው ፈልግና 01 ሙሉ ወንጌል፣ 01 ሙሉ ወንጌል ደውልና እነ ፓስተር የዋሌ ጋር መጽሐፍ ቅዱስ ያስተምሩሻል። የዛሬ ዓመት አንቺ አንደኛ ነው የምትሆኚው። በቃ አንደኛ። ከእያንዳንዳችሁ ቤት ጉዳይ ጋር ለልጄ ጸልያለሁ፣ ጸልያለሁ ለልጄ። ሰይጣን እንዳደረግኩበት ሊያደርግብኝ ስለሚፈልግ በ counter attack እኔ ቤት ስለሚመጣ ሁልጊዜ ለልጄ ጸልዩለት። ወዳችኋለሁ። ስጦታ ሰጥተሽ ታውቂያለሽ?
አይ አልሰጠችኝ።
አሁን ሰጠችሽ?
አዎ፣ መጽሐፍ ቅዱስ።
እናትሽን ሄደሽ ስጦታ ሰተሻት ትመጫለሽ።
ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር። የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን። ሩቅ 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 የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን። ሩቅ ሩቅ ሩቅ።
ዘመንክ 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 ይባረክ በእውነት ለዘላለም።
አላሰብሽም አይደል? ያገር ባለሽ
እንደውም በጣም እየፈራው ነበር። ወዴት ነው የምንሄደው ምናምን እያልኩ ስላት እስቲ እዛ ስንደርስ በጣም ደነገጥኩ። ለምን ይሆን ያልኩኝ ለምን አደረግ
ስጦታ ነው የሰጠችሽ?
አዎ። ከዛ
እሷ ነች የገዛችልሽ።
ዮንዬ
ስጦታ ሰጣሻለች ብዬ ስልሽ ሰታኝ አታውቅም አለሽ።
አዎ
አሁን በኋላ ይኸውልሽ አዲስ አዲሱን ጥለቱ አዲሱን በዚህኛው በኩል ሌላውን በዛ በኩል አትችውም። ራሱ Victoria Secret ነው እንትን ነው ሽቶ ነው አይደለ? ደስ አላለሽም ስትለብስ?
ተቀምጦ ቆየኝ የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልግ
ልንገርሽ፣ አሁን እሷ ከአንቺ የምትፈልገው ጸጋ ፍቅር ብቻ።
እሺ።
ፍቅር ብቻ ነው የምትፈልገው። እንድታቅፊያት ነው የምትፈልገው። ጓደኛዋ እንድትሆኝ ነው የምትፈልገው። ሚስጥረኛዋ እንድትሆኝ ነው የምትፈልገው። በቃ ሌላ ምንም አትፈልግም። በቃ ሌላ ምንም አትፈልግም። ለቦጌም ንገሪው፣ በቃ love ብቻ። ሌላውን ጉዳይ ከዚህ እኛ ጓ እንልባታለን አይደል? እኛ ጓ እንልባታለን። መርቂያት።
እሺ። ከዚህ በኋላ እግዚአብሔር ወይ ለመጨረሻ ህይወትሽ ዘመንሽ ሁሉ በእግዚአብሔር ቤት ይሁን። ወድሻለሁ። ይሁን አንተን እወዳለሁ።
ቻው። ነገ መጥተሽ ትወስጃታለሽ። እንገናኛለን። ክፉ አይንካሽ፣ ሰርጓን ያሳይሽ።
በፍቅሩ።